እሺ፣ በዚህ ቀን በዚህ ሰዓት ያንን መከራ ቀን አሁን አስታውሳችሁ ይህንን በመጥራታችሁ በጣም አመሰግናለሁ። እና እኔ መናገር የምፈልገው አሁንማ እንዴታ በዛ ጭንቀት ሰዓት፣ በዛች መከራ ሰዓት፣ በዛች መከራ ጭንቀት ሰዓት ብዙ መናገር ባልችልም ንጹህ አባታችን አቡነ ኤርሚያስ አሁን ላስተካክልላቸውና የድሃ አባት፣ የድሃ አባት ናቸው። የድሃ አባት ናቸው። አሁንም እኔ እንዴት አድርጌ ልንገራችሁ? ንጹህ አባታችን አቡነ ኤርሚያስ በዛ እራብ መከራችንን እያየን እየተንከራተትን ሙስሊም ክርስቲያን ሳይለዩ፣ ሙስሊም ክርስቲያን ሳይለዩ ሁላችንም በመርዳት ያንን መከራ ሰዓት አሳልፈውልናል። እና እኔ ትልቅ ምስጋና ላመሰግን እፈልጋለሁ። አቡነ ኤርሚያስ በጣም ያንስባቸዋል። እልልታው ራሱ እንዴት አድርጌ ልንገራቸው? በጣም ያንስባቸዋል። አንድ ቅር ያለኝ ነገር ምንድን ነው? አቡነ ኤርሚያስ የአፍሪካ መሪ መሆን አለባቸው ብያለሁ። እስካሁን አልወሰዷቸውም። እና አቡነ ኤርሚያስ ህይወታቸውን ሰጥተው፣ ህይወታቸውን ሰጥተው፣ ይቅርታ አድርጉልኝና እዚህም ብዙ አባቶች አሉ። ብዙ ስም ስለማልችል ነው። እኛ ጎዲ ለጎዲ እየሄድን ብዙ መስዋዕት ያደረጉልና አባቶቻችን ይህ ብዙ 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 ማመስገን የምንፈልጋቸው አባቶች አሉ። እና እነሱንም በዚች ቤተክርስቲያን ስም እድሜያቸውን ሳብ ሳብ ያድርግልኝ። እኔ ተወልጄ ያደግኩት ድሃ ወዲህ ነው። እዚህ ድሃ ወዲህ እኔ ክርስቲያን ሙስሊም እማለይ እንኳን ይሄን ፍቅር የሆነ ኢትዮጵያን ሁልጊዜ የሚዘምር ክርስቲያን ሁልጊዜ ኢትዮጵያ ስል ነው የሚሰማው። አሁን ወንድሜ እንዳስቀመጠው ሁልጊዜ ስለ ኢትዮጵያ ነው፣ ሁልጊዜ ስለ ሕዝብ ነው፣ ሁልጊዜ ስለ ድሃ ነው የሚያወጉት። እና እኔ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እናም እኔ ላስተላልፍ የምፈልገው ውድ ወንድሞቼ፣ ውድ እህቶቼ፣ ውድ አባቶቼ፣ አባቶቻችንን ለአባቶቻችንን እንጸልይላቸው፣ እንጸልይላቸው። አሁንማ እንዴታ፣ አሁንማ እንዴታ የዛ ዕለት ሁለቴ ገብቻለሁ። እሳቸውን ብቻ ለማየት ብቻ ነው የገባው። ገባው ተመልሼ ግን ምሽጌ ናቸው፣ ስጦታዬ ናቸው ለእኔ፣ ለእኔም ብቻ ሳይሆን ለኢትዮጵያ ከአፍሪካ የሚደርሱ አባታችን ናቸው። እኔ ብዙ ወንድሞች አሉ፣ ብዙም እነዚህ የምናያቸው ተማሪዎች አሉ። እነዚህም ብዙ መስዋዕት ያደረጉ ባይን ስማቸውን የማላውቅ ባይን የማውቃቸው አሉና አላህ እድሜያቸውን ሰፋ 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 ያርገው። እና አሁን ጎበዝ የፍክክር ዘመን ነውና ሁላችሁም አደራ አደራ አገራችሁንና እምነታችሁን ጠብቁ እላለሁ። ያው መቼም ንግግር ትንሽ አላቅምና ይቅርታ ጠይቃለሁ። እኔ በጣም እወዳቸዋለሁ፣ አከብራቸዋለሁ። ሌላ ላስቀምጥ የምፈልገው ነገር ትልቅ አባት አሉ። ከዚህ ትልቅ አባት ስማቸው ያው እኔ ስለማላውቀው ነው፣ ግን ዝናቸውን በደንብ አውቀዋለሁ እስከ መልካቸው ማለት ነው። እድሜያቸውን ሰፋ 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 ያለ ጤና እድሜ ይስጥልን፣ እድሜ ይስጥልን። ለዚህ ሁሉም ክርስቲያን በጣም አክብሮት አለኝ። እወዳቸዋለሁ፣ አከብራቸዋለሁ። እና ንግግሬን በዚህ ጨርሳለሁ። አመሰግናለሁ።